ፍቅር አንተ የሕይወቴ እረኛ ነህ፣ አንተ የነፍሴ ንጉሥ ነህ፣ አንተ እውነተኛ ወዳጅ ነህ፣ አንተ ሲበዛ ፍቅር ነህ። አንተ የሕይወቴ እረኛ ነህ፣ አንተ የነፍሴ ንጉሥ ነህ። እውነተኛ ወዳጅ፣ አንተ እውነተኛ ወዳጅ ነህ፣ አንተ ሲበዛ ፍቅር በጸጋ ድኛለሁና ምሕረትህ በዝቶልኛልና ስምህን እባርካለሁ፣ እባርካለሁ፣ ስምህን እባርካለሁ። በጸጋ ድኛለሁና ምሕረትህ በዝቶልኛልና ስምህን እባርካለሁ፣ እባርካለሁ፣ ስምህን እባርካለሁ። አንተ የሕይወቴ እረኛ ነህ፣ አንተ የነፍሴ ንጉሥ ነህ። ሃሌሉያ። አንተ እውነተኛ ወዳጅ ነህ፣ አንተ ሲበዛ ፍቅር
ኢየሱስ እንወድሃለን። ክብር ላንተ ይሁን።
እወድሃለሁ እጅግ አብዝቼ ከልቤ ጋር እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋር እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰልኝ አምላኬ አንተ ከብረህልኝ። ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰልኝ አምላኬ አንተ ከብረህልኝ። እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። ነገር እርሱም አንተ ነህ ጌታ እግዚአብሔር፣ አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላኬ ሆይ እወድሃለሁ።
ጌታ ተመስገን፣ ተመስገን። ሃሌሉያ። እናመሰግንሃለን እግዚአብሔር ሆይ፣ ክብር ሁሉ ለአንተ ይሁን። ይገባሃል ስግደት፣ ይገባሃል ምስጋና፣ ይገባሃል ስግደት። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ምን ይላል? ቅድም ያነበብኩትን ክፍል ላንብብላችሁ። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው ይላል።
አሜን።
ክብር ለእግዚአብሔር።
አሜን።
ይህ ቃል በጣም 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 ከምናስበው በላይ የምንኖረው ቃል ነው ወይ የሚል ጥያቄ ይፈጥርብኛል ሁል ጊዜ። እና መጽሐፍ ቅዱስ ዳዊት ሲናገር እዚህ ቦታ ላይ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ለእናንተ እስቲ እግዚአብሔርን ሁል ጊዜ ማለት መልካም በሆነ time ላይ ቀይ ባህርን ተሻግሮ ከበሮ መምታት በጣም ቀላል ነው። ገብቷችኋል ብለው ከሆነ situation ውስጥ ሆኖ እግዚአብሔርን ማመስገን፣ በምስጋና በተደረገልን ነገር ውስጥ ሆነን እግዚአብሔርን ስናመሰግን በጣም ደስ ብሎን ነው የምናመሰግነው። እኔ ያንን እንደ እውነተኛ ምስጋና ብዙ ጊዜ አላየውም። ምክንያቱም መጽሐፍ ቅዱስ የሚለው እግዚአብሔርን ሁል ጊዜ ምን እለዋለሁ? ሁል ጊዜ ነው፣ በየትኛውም time ውስጥ ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
አሜን። በየትኛውም ሁኔታ ውስጥ ስትሆኑ አንደበቶቻችሁን እግዚአብሔርን በማመስገን ከከፈታችሁ የነበረውን ሁኔታ ሁሉ ማሸነፍ ትችላላችሁ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከነበራችሁበት ነገር ውስጥ መውጣት ትችላላችሁ።
አሜን።
ክብር ለእግዚአብሔር ይሁን። የሞተው ነገር ሁሉ ይነሳል። የወደቀው ነገር ሁሉ ይነሳል።
አሜን።
ነገር ግን በዛ ሁኔታ ውስጥ ሆነን ራሳችንን ከጣልን ግን ያ ነገር በዛው ይቀጥላል። የእግዚአብሔር ቃል ግን የሚለው እግዚአብሔርም ሁል ጊዜ የሚያየን ያንን ነው። ሁል ጊዜ ጳውሎስ ሲናገር ምን አለ? ሁል ጊዜ በጌታ ምን ይበላል?
ደስ ይበላችሁ።
እንግዲህ ሁል ጊዜ ነው። ይህንን በልባችሁ ውስጥ አስቀምጡ።
አሜን።
በየትኛውም ሁኔታ ውስጥ እለፉ፣ በየትኛውም condition ውስጥ ሆኑ፣ እግዚአብሔርን ከማመስገን ወደኋላ አትበሉ። ጳውሎስ ያንን ቃል የተናገረው ምን ውስጥ ሆኖ ነው?
እስር ቤት።
ሰው እስር ቤት ውስጥ ሆኖ ሁል ጊዜ እግዚአብሔርን ያመሰግናል ወይ? ያ እንግዲህ ሲገባንና እውነቱ ሲታየን ነው። ክብር ለእግዚአብሔር ይሁን። በእውነት ምስጋናችሁን ሁል ጊዜ ፈትሹት። በምን ሁኔታ ውስጥ ሆናችሁ ነው እግዚአብሔርን እያመሰገናችሁ ያላችሁ? መጽሐፍ ቅዱስ ግን የሚለው ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ሁል ጊዜ ምስጋናው በአፌ ነው። እግዚአብሔርን ሁል ጊዜ ምን አደርገዋለሁ? እባርከዋለሁ።
አሜን።
አንዳንድ ጊዜ ከዚህ ዓለም system ጋር መስመሮቻችን ስለተገናኙ depress እንሆናለን፣ በምናየው በምንሰማው ዜና ምናምን ነው። ነገር ግን እንትኑን መንቀል አለብን። በብዙ አይነት መንገድ ወደ እኛ የተተከሉ የእኛን ሁኔታዎች ወደ ታች የሚጫኑ ነገሮች አሉ። ነገር ግን እኛ በእግዚአብሔር ላይ ልባችንን አሳርፈን በእግዚአብሔር ላይ ታምነን ሁል ጊዜ እግዚአብሔር እናመሰግነዋለን። አሜን። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር
እግዚአብሔር ይባርካችሁ እንበላችሁ። ጸጋ ይብዛላችሁ።
አሜን።
ክብር ለእግዚአብሔር ይሁንለት።
አሜን።
ኢየሱስ ክርስቶስ ጌታ ነው። አንድ እንግዳ ብቻ አለው። እሷን እንኳን ደህና መጣሽ ብለን ማንነቷን ተዋውቀን በክርስቶስ ያለውን ሰላም እንደ ቤተ ክርስቲያን ላንቺ እናስተላልፋለን። እህቴ እንኳን ደህና መጣሽ።
የእግዚአብሔር ሰላም ከአንቺ ጋር ይሁን። ማን ልበል? ብርቱካን። ከየት ነው የመጣሽው ብርቱካን? ከኢትዮጵያ። እንኳን ደህና መጣሽ። እግዚአብሔር አምላክ ይባርክሽ። ጸጋ ይብዛልሽ። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ከፕሮግራም በኋላ picnic ስላለ ጥዑም የሆነ እጥር ምጥን ያለ ግን ለዘላለም ውስጣችን ተተክሎ የሚቀር የሚያሻግረን ነገር already አብነት ጀምሮታል። እኔ ደግሞ መደምደሚያውን እናገራለሁ። ክብር ለእግዚአብሔር ይሁን።
አሜን።
መጽሐፈ መሳፍንት፣ ሁላችን መጽሐፈ መሳፍንት ከነገሥት በፊት ምዕራፍ 6ን እናነባለን። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ምዕራፍ 6 በጣም በጣም ሁል ጊዜ በየቀኑ በየዓመቱ ከልጅነት ጀምሮ የሰማነው የመጽሐፍ ቅዱስ ታሪክ አለ እዛ ላይ። እሱም በደንብ አድርገን እናየዋለን። ቁጥር 1 ጀምሮ ማለት ነው። ክብር ለእግዚአብሔር ይሁን። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች ይላል። ከምድያምም የተነሳ የእስራኤል ልጆች ሁሉ በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም በእስራኤል አይተውላቸውም ነበር። በግ ወይም በሬ ወይም አህያም ቢሆን አይተውም። እንስሶቻቸውን ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡባቸው ነበር። ለእነርሱና ለግመሎቻቸውም ቁጥር ስፍር አልነበራቸው። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጨነቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። ይሄ ከ1 እስከ 6። ከ7 በኋላ ደግሞ ሌላ ታሪክ ይቀየራል። ከጩኸቱ በኋላ እንዲህም ሆነ፣ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላችኋል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኋችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታቸውም አሳደድኳችሁ፣ አገራቸውንም ሰጠኋችሁ። እናንተም እኔን አምላካችሁን እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሯቸው አላልኳችሁም? እናንተ ግን ድምፄን አልሰማችሁም። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአርባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው የነገሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ሰጥቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታዬ ሆይ፣ እስራኤልን በምንድን ነው የማድነው? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለ። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያማውያንን እንደ አንድ ሰው አድርገህ ትመታለህ አለው። ክብር ለእግዚአብሔር ይሁንለት።
አሜን።
መጽሐፍ ቅዱስ ሁል ጊዜ የሚሰማ
ጆሮ ያለው ይስማ።
ምን የሚለው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው
ይስማ። አሜን።
የሚሰማ ጆሮ፣ የሚሰማ ልብ፣ የሚሰማ አእምሮ፣ የሚያይ ዓይን፣ የሚያይ አእምሮ፣ የሚያይ ልብ፣ የሚነገረን የምንሰማውን digest ማድረግ፣ መረዳት፣ ነገሩን በግራም በቀኝም በኋላም በፊትም የነገሩን ፍሬ ነገር በደንብ ፈልጎ ማግኘትና አሃ ይሄ ነገር ይሄ ነው ብሎ በሰማነው፣ ባየነው፣ በተረዳነው ነገር ላይ መሄድ፣ መኖር። መጀመሪያ እግዚአብሔር ያላቸው የት ነው የጀመራችሁት? የት ነው የነበራችሁት? ቦታው የት ነበር? እዚህ ቦታ ከመምጣታችሁ በፊት የት ነበራችሁ? ምን አይነት ሰዎች ነበራችሁ? ሁለተኛ የነገራቸው በምን አይነት ሁኔታ ውስጥ ነበራችሁ? በግብፅ ምድር በባርነት በሚገፏችሁ፣ በሚያስጨንቋችሁ፣ ተሸናፊዎች ሆናችሁ፣ helpless ሆናችሁ በስቃይ ውስጥ ነበር የምትኖሩት። ነፃነት አልነበራችሁ። ስብዕናችሁ የተጨፈለቀ ነበር። በራሳችሁ የቆማችሁ አልነበራችሁ። ኃያልነት አልነበራችሁ። ሰላም አልነበራችሁ። በባርነት ቤት ውስጥ፣ ኑሮ ውስጥ ነው የነበራችሁ። በዛ በጨለማ ስፍራ፣ በማትወዱት ስፍራ ውስጥ ነበራችሁ። የምትገቡት፣ የምትወጡት፣ ቀንና ሌሊታቸውን ሲያስቡት በዛ ሁኔታ ነው። ግን ከዛ አስቸጋሪ፣ አይቻልም፣ መውጫ መንገድ የለውም፣ ምንም መውጫ የለውም፣ ማምለጫም የለውም። ከዚህ በኋላ በሕይወታችን ውስጥ ለውጥ፣ በኑሯችን ውስጥ ለውጥ አይኖርም በምትሉበት መንገድ እጄን ዘርግቼ አድኛችኋለሁ፣ አውጥቻችሁ። በደምብ ስሙ። አሁን የሚሰማ ሰው አሜን። ከግብፅ ምድር ነው የነበራችሁት። በግብፅ ምድር ባሪያ ነው የነበራችሁት፣ ተገዢ ነው የነበራችሁት። ግን በዛ አቅም ባልነበራችሁ፣ ሁሉ ነገር በተዘጋጋበት፣ ከባድ በነበረበት፣ ለእናንተ ጨለማና ተራራ በነበረበት ጊዜ እጄን ዘርግቼ በነፃነት ሁለንተናችሁ ነፃ አውጥቻለሁ። ከሚጋፏችሁም ከተሸናፊነት ልብ፣ ከተዘጋ ደጅ፣ ከከባድ ክንድ በሙሉ ነፃ አውጥቷችኋል። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ከየትኛውም መንገድ እግዚአብሔር እጁን ዘርግቶ ተገኝቶላቸው፣ አስቧቸው፣ ተዋግቶላቸው፣ ተጠንቅቆላቸው፣ ጠብቋቸው ለምትኖሩበት የኔ ነው የምትሉት ስፍራ ሰጥቷቸው። ከኔ ጋር ማርና ወተት ብቻ አይደለም፣ የኔ ነው፣ ይሄ ስፍራ ይመቸኛል፣ የራሳቸው። ሁል ጊዜ feel at home ይባላል አይደል? ወደ ሰው ቤት ስትገቡ ወይም የትም ቦታ ስትሄዱ ቦታው አይደለም፣ ከእናንተ ጋር connected እንዲሆን አንድ ነገር እፎይ እንድትሉበት connection።
የኔ ነው ይሄ። ባይተዋርነት እንዳይሰማቸው ምድሪቱን ለእናንተ ሰጥቻለሁ። ስለዚህ የኔ ነው፣ የእኛ ነው፣ ግን ከእግዚአብሔር ተቀብለናል። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ነው። የሚያሳርፈን ከእግዚአብሔር የተቀበልነው ነገር ነው፣ ቦታው አይደለም። በደንብ ስሙ። እግዚአብሔር ያንን ነገር ሰጣቸው። በዚህ ኑሩበት፣ ፍሬ አፍሩበት፣ ተከናወኑበት፣ ማርና ወተት ታፈራለች፣ ከብቶቻችሁ ይበዛሉ፣ ድንኳናችሁ ይሰፋል፣ ደስተኞች ትሆናላችሁ፣ በዙሪያችሁ ጥበቃ አደርጋለሁ፣ ከእንግዲህ የሚቋቋማችሁ የለም፣ ራስ እንጂ ጅራት ሁኑ። ግን ይህ ሁሉ ሳደርግ አላቸው ጉልበቴ ነው፣ አቅሜ ነው፣ እኔነቴ ነው እንዳትል መነሻህን አስብ። ከዜሮ ነው የጀመሩት። እግዚአብሔር ከዜሮ አስጀምሮ በሚያደርሰን ነገር ላይ ሁሉ መጀመሪያ የሚያደርገን እግዚአብሔር ከእኔ ጋራ ነው፣ እኔም ለዘላለም ከእሱ ጋራ እሆናለሁ። ምርጫ
አሜን። አሜን።
አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን።
አሜን።
የሚሰጠኝ ቦታ ደግሞ የሚስማማ ቦታ ይሰጠኛል። የኔ የምለው የሚጣፍጥ የሚመች እንዳይጋፏቸው መጥተውም እንዳይበዘብዟቸው በዙሪያቸው የእሳት ቅጥር ሆኖ ሊጠብቃቸው ተናግሯል። ያንንም ቃሉን እግዚአብሔር ፈጽሞ በዙሪያቸው የእሳት ቅጥር እያደረገ ነው። አንድ ነገር ግን ነገራቸው። የአማሌቃውያንን በጣም የሚያስፈሩ አማልክቶች፣ ይሄ አሁን የእኛ ሀገር ሰው በተለይ ናይጄሪያ ከሄዳችሁ፣ ቤኒን የሚባል ሀገር ከሄዳችሁ፣ ህንድማ ከሄዳችሁ በቃ ሁሉን ነገር ነው የሚፈሩት። ዛፉን ይፈሩታል፣ ዘንዶውን ይፈሩታል፣ እሳቱን ይፈሩታል፣ እሳተ ገሞራውን ያመልኩታል፣ ጊንጡም ይመለካል፣ የሞተ ሰው ይመለካል፣ አይጥ ይመለካል።
አይጥም።
በፍርሃት ነው የሚኖሩት። ይሄ ነገር ቢመጣኝስ፣ ይሄ ነገር ቢይዘኝስ? ያ ፍርሃት ቀንበር አመጣባቸውና ቀስ በቀስ ሲፈሩ መገበር ጀመሩ። መስዋዕት ማቅረብ ጀመሩ። ከፍርሃታቸው የተነሳ። ያው ትንሽ እንዳትነካኝ ወርወር። ሰይጣን ትንሽ ነገር መወርወር ከጀመርክ አበቃ፣ መግቢያ ቀዳዳ አገኘ። ለሰይጣን ቤሳ ቤስቲ ደጅ መክፈት አያስፈልግም።
አሜን።
ኢየሱስ ጌታ ነው።
አሜን።
መጀመሪያው ጉልበት የለውም።
አሜን።
መጀመሪያም ሊፈራ የሚያስፈልገው ፍጡር አይደለም። ምንም ሊፈራ አያስፈልግም። ደጅ አያስፈልገው፣ ስፍራ አያስፈልገው፣ ቦታ አያስፈልገው፣ ጊዜ አያስፈልገው። ለሱ ስፍራ መስጠት አያስፈልግም። ደጅ መክፈት አያስፈልግም። ከእሱ ጋር ምንም deal የለን፣ ምንም ኃይል የለውም በእኛ ላይ። እግዚአብሔር እንዲህ አለ፣ አትፍሯቸው ብዬ በቃሌ አልተናገርኳችሁ? That was a trap.
Amen. Glory to God.
ቀስ ሲል ቀስ ሲል ሲመጣ መስዋዕት ሲያቀርቡለት ሲመጣ መስዋዕት ሲያቀርቡ ሲፈሩት፣ ገጠር ውስጥ ሄዳችሁ አገልግላችሁ ብታዩ አሁን የምናገረው ነገር ይገባችሁ። አቤት ሲፈሯቸው፣ እንዲህ ያደርገኛል፣ እንዲህ ያደርገኛል፣ ጭዳ ያደርገኛል፣ እሳት ያወርዳል፣ ምናምን ያደርገኛል። ስለዚህ ቆሎ ይበትኑለታል፣ አበባ ቆሎ ይፈነዱለታል። ከዛ ደግሞ ጉም ጉልባን የሚባል ምንድን ነው? ንፍሮ ያነፍሩለታል፣ ቂጣ whatever። በየገጠሩ ከፍርሃት የተነሳ መጀመሪያ አንድ ነገር ክርስትና እግዚአብሔርን ብቻ ማክበር ነው። ክብር ለእግዚአብሔር ነው።
አሜን።
አሜን፣ አሜን፣ አሜን።
አሜን።
የዘር ማንዘር የሚባል ነገር በእኛ በሕይወታችን ውስጥ ስፍራ የለውም። አንሰጠውም፣ አንፈራውም፣ አናስተናግደውም።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ልንቃወመው፣ ልናባርረው፣ መውጊያውን ልንሰብርበት።
አሜን።
ሃሌሉያ።
አሜን።
አጥራችን የእሳት አጥር ነው። አምላካችን የዘላለም አምላክ ሁሉን የሚችል ጌታ ነው። በታላቅ ክንድ በተዘረጋች ኃይል እስራኤልን ከአማልክቶቻቸውም ከጠንቋዮቻቸውም፣ ከድግምታቸውም፣ ከአስማታቸውም፣ ከልዩ ልዩ ከሚያስፈራ ከሚያስደነግጥም፣ በሌሊትም በቀንም ከሚመጡ ክፉ ነገሮች አስመልጦ ከፍ አድርጎ ስፍራ ይሄ ነው፣ ከእንግዲህ እንዳትፈሯቸው አላልኳችሁም ወይ የሚላቸው። እና ስታጠኗቸው በጥቂት ነው የጀመሩት። አገራችን ሂዱ፣ አዲስ በዓል ሲጀመር በመፍራት ደስ የሚል ነው በዓሉ፣ ግን በመፍራት ነው። እንትኑ እንዳይነካ ይባላል። ትንሽ አበባ ቆሎዋም ወደዚህ ወደዚህ እንዳይነካ፣ ለቤቱም ለምናምን ቡናዋም ትንሽ ዳቦም እንዳይነካ ተብሎ እንዲህ ብቻ ሰው በፍርሃት ነው የሚኖረው። ክርስቲያኑ እንኳን ከኔ ጋር ናቸው። መጽሐፍ ቅዱስ እያስተማረን ያለው ፍሩት የሚል ነገር አልተሰራም። አባሩት፣ እስቲ አንድ ላይ አስወጡት፣ እርገጡት።
አሜን። ሰይጣን አባሩት፣ አስወጡት፣
ሃሌሉያ!
አሜን።
ክብር ለእግዚአብሔር።
አሜን።
እንዲህ አይነት ፍርሃት በወንጌላችን ውስጥ አልተጻፈም። አትፍሯቸው አላልኳችሁ? ፍርሃት ወጥመድ። ያን ጊዜ ቀስ እያለ ሲገባ፣ ሲያደራጅ ሲገባ፣ በእኛ ሀገር ምን ይባላል? ውሻ በቀደደው ጅብ ይገባል። አንበሳ የለም እንጂ በኋላ ደግሞ አንበሳም ይገባል። ምነው ወደ ሰሚ
ባለፈው ጊዜ
ድመት ይገባል ነው ያለችው።
የተጠየቀው ጥያቄ ነው።
It's obvious. ሙሴ ቢጠይቅ ደግሞ አይጥ ይገባል። እና አየሁት ቦታቸውን። እነዚህ ሰዎች እኮ በአንድ ጊዜ መቼም አምላክ ነው ብለው አይደለም ያመለኩት፣ ፈርተው። ይኸው አምላክ ነው አላሉ። መጽሐፍ ቅዱስ አምላክ ነው ብለው ለአማሌቃውያን መናፍስት አምላክ ነው ብለው አላመለኩም፣ ፈሩት ነው። አንድ ጊዜ ወለንጭቲ ሄጄ የመጀመሪያ ገና ወንጌል እዛች ከተማ ውስጥ አልገባም። For the first time እግዚአብሔር ልኮኝ እዛች ከተማ ውስጥ ወንጌል በድፍረት ለመጀመሪያ ጊዜ እግሬ የረገጠው እግዚአብሔር የላከኝ እኔ ነው። በድፍረት እናገራለሁ። ከተማ ውስጥ ወንጌል ሰምተው አያውቁም። እና የታየ ከራማ የሚባል አለ፣ አዳልሞት የሚባል አለ፣ እንደገና ደግሞ አየለ የሚባል አለ። እና ህዝቡ ያንን ጭዳ ሲያደርጋቸው ገላለው ይገላል፣ ልጅሽን ገላለው ካለ ልጃቸውን ይገላል፣ paralyze አረጋቸዋለሁ ካለ paralyze ያደርጋል። ይሰራል፣ መንፈሱ ይሰራል። ባልጋቸው ውስጥ የሚንሾካሸኩትን ነገር በይፋ ይነግራቸው። ያን ጊዜ ስለሚያፈሩት በጣም ይፈሩታል። እና የታየ ከራማ መንፈስን እናቶች በሙሉ በነጠላ ፊታቸውን ሸፈኑ። እኔ የለሁበትም አይሉ። ቤተ ክርስቲያን ውስጥ እኮ ነው የማወራው። ያንን ፍርሃት ከነሱ መጀመሪያ ለማውጣት ብዙ ጊዜ ወስዶብናል። መጽሐፍ ቅዱስ ሰይጣንን አመለካችሁት አላላችሁ፣ መጀመሪያ ፈራችሁት። ሲጀምር እንዳውም እኮ ከሁሉ ከነዚህ አሁን ከምትፈሯቸው ፈርዖን ቤት ያለው የፈርዖን መንፈስ በጣም አስፈሪ ነበር፣ ሲገዛችሁ ነበር። ከዛ የመጀመሪያውን ትልቁን መትቼ ትንንሹን ምንድን ነው የምትፈሩት? ታውቃላችሁ፣ የታየ ከራማ መንፈስ ሲመታ አዳልሞቲ የሚባለው መንፈስ ሳይጠራ ነበር የሚጮኸው። ጠቋር በዛ በኋላ ሳትጠራ ነው የሚጮኸው። ምክንያቱም ትልቁ ሲመታ ትንንሾቹ የእነሱ የመጀመሪያ ችግር በጥቂት ይጀመራል። በግ ላይ አይቆሙም፣ በሬ ድረስ አይቆሙም። ከዛ ልጅህን አምጣ፣ ከዛ ይህን አምጣ፣ አያቆሙም። አንድ ጊዜ ድሮ Deal or No Deal የሚል ጥሩ እንትን ነበር አይደል? የቴሌቪዥን show። There is no any deal with devil.
አሜን።
This way or that way. Say no deal.
No.
Deal ሲላችሁ no deal.
አሜን።
No deal። ትልቅ ሆኖ ይምጣ፣ ምን ሆኖ ይምጣ፣ ቦታ አለ። ከዛ በኋላ ያን ለም የሆነው ፍሬ የሚያፈራው ከብቶቻቸውን ይላል፣ በጎቻቸው፣ ድንኳናቸው፣ ወይናቸው ልክ አፍርተው በሚበሉበት፣ በሚያርፉበት፣ በሚደሰቱበት ሰዓት ድንገት እንዳንበጣ ሆነው ከግራ ከቀኝ ይመጣሉ። ሰዎች መሰሏችሁ? ሰዎቹን የሚያመጣ፣ ሁኔታን የሚያነሳሳው፣ ክፉን ነገር የሚያነሳሳው፣ ሰዎችን የሚያነሳሳቸው ከጀርባ ማለት ነው ያነሳሳል። So የመጀመሪያ ለእኛ ጉልበታችን በእግዚአብሔር ጥበቃ ውስጥ።
አሜን።
እግዚአብሔር ሆይ ነው።
እግዚአብሔር ሆይ።
የዘላለም የመግባት የመውጣት ጥበቃ ከኔ ጋር ይሁን።
የመግባት
አንተ አምላኬ ነህ። አንተን እሰማለሁ፣ አንተን አመልካለሁ። ኃይል፣ ማዳን፣ ስልጣን በሰማያት ቢሆን በምድር የሚታዩት ቢሆኑ የማይታዩት ዙፋናት፣ አለቅነት ቢሆን ስልጣናት ሁሉ ከእግር በታች ነው። ካንተ በቀር አምላክም ኃይልም መንግስትም የለም። ለዘላለሙ የሰይጣንን ኃይል ሽሬአለሁ፣ ክጃለሁ።
ክጃለሁ።
የሌሊቱን የአካባቢውን የተፈጥሮ ላይ የሚሰራው ማንኛውም በአሕዛብ ላይ የሚሰለጥን የሚገለጥ የማይገለጥ የጨለማውን አሰራር በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ቅዱስ በሆነው ቃል በሰማው እክደዋለሁ።
የአካባቢው የተፈጥሮ ላይ የሚሰራው ማንኛውም በአሕዛብ ላይ የሚገለጥ የማይገለጥ የጨለማ አሰራር በኢየሱስ በመንፈስ እክደዋለሁ። አሜን። ሃሌሉያ። አሜን። አሜን።
ይህን ለተደጋጋሚ ዓመታት ሲሆን አንድ ሰው የመጀመሪያው ዓመት ትንሽ ይሞክራል። ሁለተኛው ዓመት ጠንከር ሲልበት፣ ሶስተኛው ሲደገም፣ አራተኛ እጅ ይሰጣል። ዓመቱ ብዙ ስለሆነ 7 ዓመት በላይ እንደዚህ አይነት ችግር ሲያጋጥመው የመሸነፍ መንፈስ በሰውየው ውስጥ አለ። የጌዲዮንን አነጋገሩን ስታዩት አባቶቻችን የነገሩን ያን ተአምር ሁሉ ወዴት አለ? የእግዚአብሔር ተአምር እዛው ነው ያለው፣ አልተቀየረም።
አሜን።
የእግዚአብሔር ኃይል እዛው ነው ያለው።
አሜን።
እግዚአብሔር አይለዋወጥም።
አሜን።
እነሱ ግን ከሱ ኪዳን ከሱ ዓይናቸውን አነሱ፣ ጀርባቸውን ሰጡት። የእሱን ኃይል ማመን አቃታቸው። እግዚአብሔር የተናገረው ያደረገውን ነገር ማንሰላሰል አቃታቸው። ምንም ነገር ስታይ ሁል ጊዜ እግዚአብሔርን ኃይል፣ ምንም ነገር ሲያጋጥመን እግዚአብሔር በዛ ነገር ላይ ሁሉ ኃይል አለው፣ መንገድ አለው፣ ጉልበት አለው።
አሜን።
ሁል ጊዜ
አሜን።
ትንሽ ውስጥ የቀረችለት እግዚአብሔር ያሳየውን ኃይል፣ እግዚአብሔር የሚያደርገው ኃይል ትልቅ እንደሆነ አውቋል። ያ ኃይል ቢመጣ እኮ አለ እዚሁ ነው አለ። አሁን ካንተ ጋር አለ። ቁጥሩን ሲያየው እና ራሱን ሲያይ ግራ ገባው። ታውቃላችሁ፣ ኃይሉን መለማመድና ኃይሉን መስማት እኩል አይደለም። ጊዜ ይጠይቃል። መለማመዱ ጊዜ ይጠይቃል። ከኔ ጋር ነው።
አሜን።
ይህን ስሙ። መጀመሪያ ሲናገር ከአንተ ነኝ እያለው እግዚአብሔርን ማየት አቃተውና ቤቱን ነበረ የሚያየው። አግኝታችሁኛል? አሁን እግዚአብሔር እያለ ያለው እኔ ከአንተ ጋር ነኝ ሲለው እንዴት አድርጌ ነው እስራኤልን ነፃ ማወጣው? ቤቴ ትንሽ ነው፣ የእኔ ነገድ ትንሽ ነው። You see እይታ ልዩነት። እኔ ከአንተ ጋር ነኝ፣ እኔ ነኝ ሲለው እሱ ነገዴ ትንሽ ነው፣ ወገኔ ትንሽ ነው፣ በሕዝቡ መሃል ያለን ስፍራ ተቀባይነት ትንሽ ነው። ያ አይደለም ድል የሚያደርገው፣ ያ አይደለም ጉልበት የሚያመጣው፣ ያ አይደለም በእኛ ሕይወት ውስጥ፣ በእኛ ነፍስ ውስጥ፣ በእኛ መንፈስ ውስጥ የአምላካችን የንጹሑ ጌታ እጅ የሚሰራው። እግዚአብሔር ነው የሚሰራው። እኔ ነኝ ካንተ ጋር ነው። ዝቅ ብሎ ደግሞ አሁንም እኔ ካንተ ጋር ነኝ ሲለው ከቤቴ ደግሞ እኔ ትንሽ ነኝ። You see እይታ እንዴት ቀስ ብሎ ሰይጣን ቦርቡሮ ቦርቡሮ confidence እንደሚመታ። Confidence እንዳይመታ መጠንቀቅ፣
አሜን።
መከባከብ፣ ልብህን ጠብቅ። ማንም ይሁን ማንም ይሁን መጀመሪያ ልብህን። አሜን።
አሜን።
በእግዚአብሔር ቃል ልባችንን መጋረድ፣ ያን የሰጠንን confidence፣ ያን የሰጠንን ጉልበት፣ ያን የሰጠንን በሱ መተማመን እንዳይመታ። Self esteem ኡ ወደቀ። እግዚአብሔር ከአንተ ጋር ነኝ እያለው ውስጡ የተሸናፊነት ልብ። የተሸናፊነት ልብ ከብዙ መቀጥቀጥ በኋላ ነው። ስለዚህ ለዚህ ሰው እግዚአብሔር ትንሽ ልቡንም የሰውየውንም አስተሳሰብ ሳይኮሎጂውንም አእምሮውንም build up ለማድረግ መልአክ ላከለት። በደንብ ስሙ። ግሩም የሆነ ድንቅ ነው መልአኩ መጣ። እግዚአብሔር ከአንተ ጋር እንደሆነ እንድታውቅ መስዋዕትን አቅርብ። መስዋዕቱን አቀረበ። መልአኩ በእሳት አቃጠለውና መስዋዕቱን አየ፣ ወዲያው ከዓይኑ ተወሰደ። ምንድን ነው የሚለው? አንተ ከኔ ጋር እንደሆንክ እንዳቅ፣ አንተ እንደላከኝ እንዳቅ። ምክንያቱም የምዋጋው ውጊያ ከባድ ነው። አማሌቃውያን እነዚህ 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 ስፍር ቁጥራቸው እንዳንበጣ ናቸው። እኔ ወገኔም ትንሽ ነው፣ አቅም የለኝም፣ ልምምድ የለኝም፣ እንዴት ነው የምወጣው? እሱን ለማስለቀቅ እግዚአብሔር መልአኩን እንዲያየው እንዲያየው አደረገ። እንደዚህ እንዲያየው። ወዲያው ከዓይኑ መልአኩ ያንን አደረገና ከዓይኑ ተሰወረ። ክብር ለእግዚአብሔር። አሁን በደንብ ስሙ። ከዚህ በኋላ ያለው ምዕራፍ የገባው ሰው ችግሮች በጥቂቱ ጀመረች። ከዛ በኋላ branch አለች። ችግር አንድ፣ ችግር ሁለት፣ ችግር ሶስት፣ ችግር branch ያበጃል። ልክ እንደዛ እንደ ሀረግ ይመዘዛል። በደንብ ስሙ። ችግር አንድ ብቻውን አይገባም። ችግር ሁለትን ይዞ ይመጣል። ችግር ሁለት ብቻውን አይገባም። ችግር ሶስትን ይዞ ይመጣል። ችግር ሶስት ብቻውን አይመጣም። ችግር አራትን ይዞ ይመጣል። ችግር አራት ደግሞ ችግር 16ን ይዞ ይመጣል። ችግር 16 ችግር ምናምኖችን ለነ ሙሴ ልኮ square፣ double square፣ quadruple፣ triple እያለ ከዛ በኋላ ችግር infinity ዎች በዚህ በዛ በዚህ ተዘርግተው ይመጣሉ። ስፍር ቁጥር የሌለው። So የመጀመሪያ በደንብ ዛሬ ሊገባን፣ ልንሰማው፣ ልንደገፍበት፣ በልባችን ያመንነውን በአፋችን ልንናገረው የሚያስፈልገው በዚህ ቀን በዚህ ሰዓት ላይ አንድ ነገር ነች። ለዚህ ለጌዲዮን ችግር በዚህ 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 ይመጣል። ይሄኛውም አሸነፍኩ ሲል ሌላ ይመጣበታል። ይሄኛውም ተደበቅኩ ሲል በዚህ ይመጡበታል። ይሄኛውም They tried all their best ችግርን ለማሸነፍ ምሽግ ሰሩ። በዚህኛው መጥመቂያ ውስጥ በቃ አሁን የወይን ወራት ነው ብለው ወይን ነው የሚጠብቁትና በወይን ወራት ላይ ስለሚመጡ እኛ በዛ እስከሚመጡ ድረስ አውድማ ነው የምንነካው እናሳስታቸው አሉና ተመልከቱ፣ የሁለቱ የአዝመራዎቹ ልዩነት ጊዜው ልዩ ነው። የወይን የምትጠምቁበት ሌላ ጊዜ ነው፣ ስንዴ የሚወቃበት ሌላ። At least እናሳስታቸው፣ የወይን መጥመቂያው ጊዜ ገና ስለሆነ እሱን እስኪጠብቁ ስንዴያችንን ቶሎ እን ምንም ልክ እነሱ የሚልካቸው ሰይጣን ራዳር አያስፈልግም፣ ይደርሳል። ከችግር ማምለጫዎች ነገር ሲቆፍር ይመጡበታል። በዚያ መጣለው ሲል ይመጡ። አሁን እግዚአብሔር መጣ። ክብር ለእግዚአብሔር። አሁን የሚለው ምንድን ነው? በደንብ አንብባችሁት ከሆነ በብዙ መንገድ የመጡትን በአንድ ነው የሚወስደው።
አሜን።
ሃሌሉያ።
አሜን። Praise አሜን።
ክብር ለእግዚአብሔር ነው። ምን ማለት ነው? ችግር አንድ ሲመጣ ችግር ሁለትን፣ ችግር ሁለት ሲመጣ ችግር ሶስትን ይዞ ነው። ችግር ሶስት ችግር አራትን፣ ችግር አራት ችግር 16ን፣ 32ን እያለ ነው የሚሄደው። 64ን እያለ ነው የሚሄደው። እግዚአብሔር ደግሞ ችግሮችን በብዙ እንዳለ በዚህ የችግሩን ቅርንጫፎቹ ምኑን ያበጁትን በዜሮ ነው ደግሞ የሚመጣ።
አሜን።
በምን ያባዛዋል?
በዜሮ። አሜን።
ክብር ለእግዚአብሔር ነው።
አሜን።
የፈለገ ችግር ሲሆን በዜሮ ከተባዛ ቦታ የለውም። በቃ ዜሮ የተባዛ ነገር ዜሮ።
ዜሮ ነው።
በብዙ መንገድ የመጡብህ፣ በብዙ አቅጣጫ ያስቸገረ፣ በብዙ ሁኔታ ውስጥ ያለፍከው፣ አንድ ስትለው ሁለት፣ ሁለት ስትለው የመጣው ሁሉንም እንደ አንድ፣ እንደ አንድ፣ just አንድ ነው ችግር። ክብር ለእግዚአብሔር ይሁን። እኛ ብዙ ችግር ነው የምናወራው፣ እግዚአብሔር ግን ችግርን አንድ ነው ብሎ የሚያወራው። ችግር በቃ ችግርን ነው የምመታው፣ ችግርን ስመታው ችግር ይጠፋል።
ሃሌሉያ።
ይሄ ችግር አለብን፣ ይሄ ችግር አለብን፣ ችግር አለብን፣ ይሄም ችግር አለብን። እግዚአብሔር ችግርን መምታት ይችላል።
አሜን።
እንደ አንድ፣ እስቲ አንድ እንደ አንድ።
አንድ፣ እንደ አንድ።
በብዙ መንገድ ይመጣል። በአንድ አቅጣጫ፣ በአንድ እንደ አንድ ሰው ነው የምትመታቸው። ገረመኝ በጣም አነጋገሩ እንደ አንድ።
ሃሌሉያ። አሜን። Praise God.
ስሩን ነው የሚነቅል።
አሜን።
Branch እንዳያበጅ ዛፉ መንቀል።
አሜን።
ስለዚህ ችግርን ከነስሩ ነቅሎለት ይዞት ችግር የሚባል
አሜን። Praise the Lord.
As long as እኔ ከአንተ ጋር
አሜን። Thank you, Jesus. አሜን።
እግዚአብሔር ችግርን ይነቅላል። እስቲ አንድ ላይ
እግዚአብሔር ችግርን ይነቅላል።
እጆቻችንን እናንሳና
አሜን።
የዘላለም አምላክ ተናገሩት፣ ተናገሩት። ሰማ ተናገርኩ አይደለም የሚለው? የዘላለም አምላክ የሰራዊት ሁሉ ጌታ ይህ ቃል ለእኔ ለምክርም ለተግሳጽም ልቤንም ለማቅናት ለፈውስም ተጽፎልኛል።
አሜን።
ቃልህ በሁለት በኩል እንደተሳለ ስለታም ሰይፍ መንፈስ ሕይወትን ይሰጣል።
ሕይወትን ይሰጣል።
ዛሬ አምናለሁ። የችግር መሰረቶች፣ የችግር ስሮች በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ሁሉን በሚችል አምላክ ክንድ በዘላለም ስልጣን የተሻሩ ይሁኑ፣ የተነቀለ ይሁን፣ የፈራረሰ ይሁን፣ ምሽጉ ይመታ፣ አቅጣጫው ይመታ፣ አስተሳሰቡ ይመታ፣ ጉልበቱ ይመታ፣ ስልጣኑ ይወሰድበት። በግራ በቀኝ በሌሊት በቀን በሁኔታዎች የሚገለጥ ከመናፍስት ዓለም፣ ከሰው ዓለም፣ ከተፈጥሮ ዓለም የመጣ ሁሉን በሚችል አምላክ በእግዚአብሔር ልጅ በኢየሱስ ክርስቶስ የሰይጣን ስራ ሁሉ ይፍረስ።
አሜን። አሜን። Praise the Lord. አሜን።
አሜን ይፍረስ። አሜን ይፍረስ።
አሜን። አንድ ጊዜ ከ20 ዓመት በላይ ሲጋራ አጭሷል ያ ሰው እና ሲጋራ ለመተው ያልሞከረው ያልጣረው ነገር የለም። አንደኛ ወዶ ሳይሆን ራሱ ጤንነቱ ተጎዳ።
ጤንነት ብቻ አይደለም። በአንድ ሲጃራ የተጀመረች ሁለት ፓኬት አይበቃውም፣ በቀን ሶስት ፓኬት አይበቃውም። በቃ ራሱ ሰውየው ባቡር በሲጋራ ነው እና ስታዩት ራሱ ጨሷል። ሰውየው ራሱ የጨሰ ነው። ፊቱም ጥርሱ ጭስ ነው ራሱ ሰው። ልብሱ ስትሄዱ ሲጋራው ጭስ ነው። ኮንፈረንስ ላይ መጣ። ጸሎት በመገለጥ ነው የወጣው። ፈርቶ በቃ እኔ ሊሆን እንደ ይሄ ነገር እንዴት ነው እንደ እያለ ሲሄድ በቃ አሁን አልወጣ ካለ በኪስህ በዚህ ቀኝ ነው ያዝከው ሲጋራው ራሱ ያቃጥልሃል ሲጋራ። እና ቆም ያለ ልክ እንደ ይሄን ቃል ስናገረው ተቃጠልኩ። Just ይሄ side እንደ እሳት እንደነካው ሰው በኃይል ተቃጠልኩ። ልክ እሳት እንደነደደ እንደዚህ አድርገኝ ነው ሮጦ ወጣ። ይሄ ሱስ ስጋዊ ሱስ አይደለም። አንተን አጭስ አጭስ የሚልህ መንፈስ ነው። Spirit። ልክ ይሄ ሲባል ብድግ አደረገውና ፈረጠ። አጋንንት ወጣ። ቀና ሲል ሌላ ሰው።
Amen. Thank you, Jesus. Amen.
የመጠጥ ሱስ ከዛ ኢኮኖሚው አይነካ ከዚህ በኋላ፣ ከዛ ጤንነቱ ይስተካከላል።
አሜን።
ተመልከቱ። ከዛ ከሰው ጋር አይሸማቀቅ፣ ሲጋራ ሲጋራ ሸታለሁ ምናምን አይልም። Confidence ኡ ይመለስለት፣ እምነቱ ይመለስለት።
አሜን። Amen.
Promotion በ promotion።
Hallelujah.
Promotion።
That is Jesus.
እያደገ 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 ሰላም በሰላም።
Amen.
አንዱ ችግር ሲመታ ሌላው ችግር ይነሳል።
Amen. Praise God. Hallelujah.
አሜን።
Amen.
ሰይጣን ሲገባ ብዙ ችግሮች ይዞ ነው የሚገባው። እግዚአብሔር ሲገባ ሁሉንም ችግሮች መንቀል።
Amen.
አሜን።
ስለዚህ አላቸው፣ እስራኤል ሆይ ወደ እኔ ነው የጮኻችሁት፣ አድናችኋለሁ። ሶስተኛ በዚህ ቃል የምማረው በውስጣችን እንዲተከል የሚያስፈልገው እግዚአብሔር መሐሪ አምላክ፣ የይቅርታ አምላክ፣ የእንደገና አምላክ፣ የሚያስብ አምላክ፣ በደልን የሚቆጥር አምላክ አይደለም።
Amen.
ገባቸው። እባክህ እግዚአብሔር ሆይ ያንን እንደገና እርዳን፣ ወደ እሱ ጩኽ፣ እባክህ እርዳን፣ አስጥለን፣ መረረን። እግዚአብሔር ጩኸታቸውን ሰማ።
Amen.
ይሄ ምስኪን ጮኸ፣ እግዚአብሔርም ሰማ።
Amen.
እግዚአብሔርን ደጅ ጠናሁት፣ እሱም
ዘንበል አለልኝ። አሜን።
የእኛ ጉዳይ ወደ ራሱ ወደ እግዚአብሔር መጮህ ነፍስ፣ ስጋ፣ መንፈሳችንን ይዘን ቅዱሱ እግዚአብሔር ሆይ ወዴት ነህ?
አሜን። አሜን።
የሰማይና የምድሩ ጌታ እግዚአብሔር፣ በአብርሃም እንደዚህ ያደረግከው፣ በይስሐቅ እንደዚህ ያደረግከው፣ የያዕቆብ አምላክ፣ ባህሩን የከፈልክ፣ እነዚህን ሰማያት የሰራቸው አንተን ዛሬ ስምህን ጠራ። እግዚአብሔር ሆይ ይኸውልህ፣ ወደ እሱ መጮህ፣ ነፍሳችን መንፈሳችን ቀን ወደ ሌሊት ስንጮህ እግዚአብሔር ይሰማል። እግዚአብሔር ሲሰማ ደግሞ ጠላት መሄድ አለበት።
አሜን። አሜን።
እግዚአብሔር ሰማ ማለት ጠላት ተባረረ።
ሄደ። አሜን።
ሁለቱ በተቃራኒ መሄድ።
አሜን።
ብርሃን ሲመጣ ጨለማ ይሄዳል።
አሜን።
እግዚአብሔር ይምራል፣ ይቅር ይላል።
አሜን።
ዋናው እግዚአብሔር ከኛ የሚፈልገው ወደ እኔ ተመለስ። እስቲ አንድ ላይ።
አሜን።
አይታችኋል ያ የጠፋው ልጅ ጌታ በምን አይነት description ወይም perspective እንዴት አድርጎ elaborate እንዳደረገው። ባክኖ፣ ጠፍቶ፣ ቆሽሾ፣ በቃ ሞቶ ነው የሚለው። እንደውም መጽሐፉ ሞተ እኮ ነው። የሞተው ሰው በዛ አይነት ቆሻሻ፣ በዛ አይነት ጥፋት ሲመጣ እስከ ተመለሰ ድረስ ልጄ ነው። ወደ ለችግር ትልቅነት ቦታ የለንም። የመጮህ መብት እግዚአብሔር መጮህ
አሜን።
ለአንተ የሚሳንህ የለም።
አሜን።
ገብርኤል ለማርያም አንድ ትምህርት አስተማራት። የምታውቀው፣ ያነበበችው፣ የተጻፈላት፣ ከሕጉ ከነቢያቱ ስታነበው የቆየችውን ነገር መለሰላት። ገብርኤል ማርያምን ምን አላት? እስመ አልቦ ነገር ዘይሳኖ ለእግዚአብሔር። በግዕዝ አይደለም ያላት፣ በትግርኛ። ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሃ አማኝ ነኝ።
አሜን። አሜን።
እስቲ አንድ ላይ።
አማኝ ነኝ።
እሷ ቀጥ ብላ አማኝ ነኝ፣ አምናለሁ፣ አምነዋለሁ ሁሉ እንደሚችል፣ እንደ ቃልህ ይሁን ባሪያ።
አሜን። አሜን።
ይህን ልብና መንፈስ ይስጥ።
አሜን። አሜን። አሜን።
ይቻላል።
አሜን።
እንደ ቃልህ ነው ባሪያ። እግዚአብሔር ደግሞ ችግርን ከወሰደ በኋላ እንድንረሳው ያደርጋል።
አሜን።
የት እንደሄደ እንደ ሌላ ሰው አድርጎ ቀየረው። Just ሰውየው አልተዋጋም። ማሰሮን የሰበረው፣ መለከት ነው የነፋው። ተራራ ላይ ወጣ፣ ማሰሮውን ሰበረ። አማሌቃውያን እዚህ ይሰባበሯል። የድል መለከት ነፋ። አለቀ። ጦርነት የለም። ይሄ ጉልበት ነው። እኛ ውስጥ እግዚአብሔር ያስቀመጠው ግን ያላየነው ብዙ ነገሮች አሉ።
True.
ሰይጣን ወይም ሁኔታ ያደበዘዘብን፣ ሁኔታዎች አደበዘውብን፣ ግን ከባባድ ኃይል፣ ለሌላው የሚተርፍ ኃይል፣
አሜን።
መውጫ መንገድ ማሳያ ነገር፣ deposit ኦች፣ ብዙ ነገር በእኛ ውስጥ አለ።
አሜን።
Potential።
አሜን። I believe it.
ያ Potential release።
Receive it. አሜን።
በአንተ ውስጥ ኃይል አድርጌያለሁ። በጉልበት የሚለው በዚህ አይደለም። In your mightiness፣ በአንተ ኃይል ውጣ ታድናለህ። የሚያድን ኃይል በአንተ ውስጥ አድርጌያለሁ። ይሄን አላወቅም። So በውስጣችሁ ያለው ልክ ጳውሎስ ለጢሞቴዎስ እሳት እኮ ውስጥ ግን አንተ አታየውም። አውጣውና ይቀጣጠል፣ ሌሎች ይዩት። ክብር ለእግዚአብሔር ነው።
አሜን።
ኢየሱስ ክርስቶስ ጌታ።
አሜን።
አሜን፣ አሜን፣ አሜን።
አሜን።
በውስጣችሁ የተተከለው ቃል፣ በውስጣችሁ እግዚአብሔር የገባላችሁ ኪዳን፣ በውስጣችሁ ዳግም የተወለዳችሁበት የእግዚአብሔር ምሕረት፣ በውስጣችሁ እግዚአብሔርን የታመናችሁበት መታመን ያድጋል። የሰይጣንን ስራ ሁሉ ያፈራርሳል።
አሜን።
እግዚአብሔር ያለማመዳችሁ ጸሎት፣ እግዚአብሔር ያለማመዳችሁ ራእይ፣ እግዚአብሔር ያለማመዳችሁ ህልም፣ እግዚአብሔር ያለማመዳችሁ መንፈሳዊ ነገር በኢየሱስ ክርስቶስ ስም የተለቀቀ ይሁን።
አሜን። አሜን። I receive it. Amen. In the name of Jesus. Amen. Amen.
ይቀጣጠላል፣ ይሂድ፣ ይውጣ፣
አሜን።
ይነሳ፣ ይዝራ።
አሜን። አሜን።
በጨለማው ላይ ብርሃንን፣ በታሰሩት ላይ መፈታትን፣ በወደቁት ላይ መነሳትን፣ ባዘኑት ላይ መጽናናትን፣ በአመድ ፋንታ አክሊል እንዲሆን ይህ መንፈስ ይሁን።
አሜን። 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 Amen. Praise God.
በተራሮች ላይ ደልዳላ ሜዳ እንዲሆን ይህ ቃል ይሁን፣ ይህ አዋጅ ይሁን፣ ይህ ትንቢት ይሁን።
Amen. Receive it in Jesus' name.
በሸለቆ ላይ እንዲናገር ልኮት በደረቁ ነገሮች ላይ ተናገር።
Amen.
አንተ ምንም አትሰራም። በውስጥ ያለው የተቀመጠው የሰጠው መንፈስ አለ፣ ይዘህ ውጣ፣ ያድናል። ኢየሱስ ጌታ።
Amen. Amen. Amen.
ክብር ለእግዚአብሔር።
Amen.
ኢየሱስ ክርስቶስ ጌታ ነው።
Amen.
ይሄ ነው ዛሬ በእናቶች ቀን።
Amen. Praise the Lord.
እና ከአበባ ይልቅ ይሄን ነው የምሰጣችሁ።
Amen.
ይሄ ለእናንተ ስንቅ ነው፣ መልእክት ነው።
Amen.
አሜን።
Amen.
አንድ ናይጄሪያዊ ናይጄሪያዊ ነው ያለው። በደምብ ሰምታችኋል። ናይጄሪያዊ ነው ያለው። ደግሜ እላለሁ፣ ናይጄሪያዊ ነው ያለው። በፍቅረኞች ቀን ሚስቱ አበባ ስላላመጣ አኩርፋ ተቀምጣ፣ እሱ ናይጄሪያዊ ኋላ አኩርፋለች፣ ቢያያት አኩርፋለች፣ ቢያያት አኩርፋለች። አንቺ ለምን አኮረፍሽ ስላት አበባ አላመጣም። እንዴ፣ እኔ ራሴ አበባ አይደለሁም እንዴ? ወንዶች አይዟችሁ ማለት ነው። እኔ ራሴ ምን ሌላ አስፈለገሽ? እኔ ራሴ አበባ አብሬሽ አይደለሁ ያለ። አይዟችሁ እናቶች። ናይጄሪያዊ ነው ያለው፣ እኔ ኢትዮጵያዊ። ይህንን ያህል አበባ ተቀምጦ ሰው ይዋስ ሰው ተኮርፋ። ለእናንተ ለእናቶች ውስብስብ ችግሮች ሊኖሩ ይችላል። ግን እግዚአብሔር በወጀብ ውስጥ፣ በአውሎ ነፋስ ውስጥ፣ ከዛም አልፎ እንኳን በሞት ጥላ ውስጥ መንገድ አለ።
Amen.
ክብር ለእግዚአብሔር።
Amen.
ያንን የሙሴ እናት ይዛ ሞትን ሻረችው፣ አዋጁን ሻረችው። በእኔ ልጅ ላይ አይሰራም፣ አይሰራም። ቃል ይዛ ነው። የአብርሃምን አምላክ የተስፋውን ቃል ይዛ አይሰራም። ሞት በእኔ ልጅ ላይ አይሰራም።
ሃሌሉያ።
ኢየሱስ ጌታ። አመነች። የንጉሡን አዋጅ አልፈራችም። አዋጁ ሞት ነው። አልፈራችም። የእግዚአብሔርን አዋጅ ሰማች። እግዚአብሔር አዳነ።
Amen.
እግዚአብሔር የእናቶችን ጩኸት ይሰማል።
Amen.
ነገሮችን መቀየር ይችልበታል።
Amen.
ማሰማመር ይችልበታል። ለካ እግዚአብሔር መንገድ አለው። Happy Mother's Day።
Happy
እግዚአብሔር ይባርካችሁ። ቁሙና ደግሞ ለጌታ አሳልፈን እንሰጣችኋል። ሁላችንም እንቆማለን። ራሳችሁን አትዩ። አሁን እናቶች አቅመ ቢስ እንዳትሆኑ፣ እኔ ሴት ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ እንዳትሉ። በቃ ጌዲዮን ያን ሁሉ ቆጠረ፣ እኔ ከአንተ ጋራ ነኝ። በቃ ትልቁ ነገር ለእናቶች እግዚአብሔር ከአንቺ ጋር ያለ።
Amen.
እግዚአብሔር ሆይ በሉ ከልባችሁ፣ ከነፍሳችሁ። በዚች በእናቶች ቀን ወደ እግዚአብሔር እንጮኻለን።
የምንጮህበትን ነገር ሁሉ ይዘን ለእግዚአብሔር እናቀርባለን። ምድያማውያን ሁለተኛ እጅ እንዳይኖራቸው፣ እግር እንዳይኖራቸው፣ ዓይን ጉልበት እንዳይኖራቸው፣ ሰዓት እንዳይኖራቸው፣ መንገድ እንዳይኖራቸው፣ እነዚህ ሁሉ የሚያመጧቸው ነገሮች እንዳይመጡ የተከለከሉ ይሁኑ በኢየሱስ ክርስቶስ ስም።
አሜን። አሜን።
በመንፈስ ቅዱስ ኃይል፣ ሁሉን በሚችል አምላክ እስትንፋስ፣ ሰማይና ምድርን በፈጠረ፣ ሃሌሉያ፣ ራሱን ያለ ምስክርነት ባልተወ፣ ባህሩንም ነፋሱንም በሚያዝ በሚገስጽ፣ እንደሌለ ነገሩን ሁሉ ወዳለ ወደ መኖር የሚያመጣ በክርስቶስ ኢየሱስ ቃል፣ በመንፈስ ቃል፣ በሕይወት ቃል፣ በትንሣኤው ቃል፣ በፈውስ ቃል፣ በተአምራት ቃል፣ በተዘረጋች ክንድ።
አሜን። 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 አሜን።
ሃሌሉያ።
አሜን።
ዘንዶውን የቆራረጠ፣ እባቡን የመታ፣ አስማተኞችን ያዋረደ፣ በኣልና ዳጎንን የሰበረ የእስራኤል ቅዱስ፣ የዘመናት ቅዱስ፣ የኃይል ቅዱስ፣ የክብር ቅዱስ፣ መጋረጃውን የምትቀድ፣ በሰማያት ቅዱስ፣ በምድር ቅዱስ፣ የአብርሃም ቅዱስ፣ የያዕቆብ ቅዱስ፣ በኪሩቤል ላይ ቅዱስ፣ የጌታችን ኢየሱስ ክርስቶስ አባትና አምላክ፣ በዚህ ሰዓት ስምህን እንቀድሳለን።
አሜን። አሜን።
አጥሮችን ትሰብር ዘንድ፣ መጋረጃዎች ትቀድ ዘንድ፣ ገመዶች ይበጣጠሱ ዘንድ፣ እግዚአብሔር ሆይ ቅጥሮች ይፈርሱ ዘንድ፣ ጨለማዎች ይገፈፉ ዘንድ፣ በሽታ ከስር ይነቀል ዘንድ፣ ሞቶች ይሰበሩ ዘንድ፣ እግዚአብሔር ሆይ ሟርቶች እግዚአብሔር ሆይ ስንፍና ይሆኑ ዘንድ በኢየሱስ ክርስቶስ ስም።
አሜን። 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 አሜን።
እንደ እግዚአብሔር ሰው ልባችሁን ክፈቱት። ጌዴዎን ልቡ ተዘግቶ ነበር።
አሜን። አሜን። ሃሌሉያ።
እንደ ማርያም ልባችንን ክፍት አድርገን ለአንተ ይቻላል።
አሜን። ለአንተ ይቻላል ጌታ ሆይ።
እንደ አንድ ሰው
አሜን።
ከ Jesus ስም ኢየሱስ ክርስቶስ። Precious blood of Jesus.
የመታሰቢያ ቀን እንዲሆን
አሜን።
እግዚአብሔር ሆይ በሌሊት የተናገርካቸው ሰዎች እጆቻችሁን አንሱ። እናንተ በዚህ መንፈስ በተለያየ መንገድ ዛሬ ነፍሳችሁ እንድትድን፣ ነፍሳችሁ እንድትለቀቅ፣ ከሰልፍ ሁሉ እንድታመልጡ።
አሜን። አሜን።
ራጋዶና ሴፕራላማዣካዶስ።
Precious blood of Jesus.
የጠላት ቅጥሮች የተሰበሩ ይሁኑ።
አሜን።
አዚሞች የተሰበሩ ይሁኑ።
አሜን።
አብሮ ያደገ፣ ከትውልድ የመጣ፣ ከስፍራ የመጣ፣ ከቦታ ቦታ አላሻግር ያሉ ነገሮች ይፈራርስ። ያጋንንት ስራ ይፈራርስ፣ ይፈራርስ፣ ይፈራርስ። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ይፍረስ፣ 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 ይፍረስ። በስጋ ውስጥ የሚቀመጥ፣ በሰው ልብ ላይ የሚዘራ፣ የሰውን ልብና መንፈስ የሚመታ ኩብኩባ አንበጣ በኢየሱስ ስም የተመታ ይሁን።
አሜን።
መንፈስ ሆኖ የሚሰራ የተመታ ይሁን።
አሜን።
በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን።
ኩብኩባ ሆኖ የሚገለጥ የተመታ ይሁን፣ የተመታ ይሁን። የፈረሰ ይሁን፣ የተቃጠለ ይሁን። መጋረጃ ይወሰድበት፣ መውጊያው ይመታበት፣ ጉልበቱ ይመታበት፣ ምሽጉ ይፍረስበት፣ ኃይሉ ይወሰድበት፣ ሟርቱ ይገፈፍበት።
አሜን። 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 Thank you, Jesus. Thank you, Father. The presence of the Lord. Presence of the Lord is here. The presence of the Lord is here. It is the presence of the Lord is in this place. In the
አማሌቅ ሆኖ፣ እንደ ኩኩባ ሆኖ እንዳስለቀሰ ነገር ሁሉ እግዚአብሔር አፍሽን በሳቅ ይሞላል።
አሜን። እሰይ፣ እሰይ።
የዛችን ምስኪን ሴት ቤቷን የጎበኘ አምላክ፣ ልጆቿ እንዳይወሰዱባት፣ ምርኮ እንዳይማረኩባት፣ ባሪያ ሆነው እንዳይቀሩባት እጁን የዘረጋ የታደጋት አምላክ ይታደግሻል። ዛሬም የዘላለም አምላክ በዙፋኑ ላይ ነው። ዛሬም ያንቺ አምላክ ነው። ያችን መበለት ባለቀሰች ሰዓት በድንገት ደርሶ ቆሞ ቃሬዛውን ነክቶ የሞተውን ልጇን አስነስቶ ሐዘንን በደስታ፣ በመገረም፣ በመሳቅ ለቅሷን ከላይዋ ላይ ወስዶ ልጇን የመለሰላት ጌታ ዛሬም ያ ጌታ የኛ ጌታ ነው። ዛሬም የኛ አምላክ ነው።
አሜን።
ዛሬም፣ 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 ዛሬም የኛ አምላክ።
አሜን። አሜን።
መንፈስ ቅዱስ የእግዚአብሔር ሕልውና፣ መንፈስ ቅዱስ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል፣ የእግዚአብሔር ማንነት በሕዝብ ላይ እንዲሆን ደግሞ አንተ አስተምር።
አሜን።
አእምሮ መክፈት የምትችል ስልጣን ያንተ ነው። በሰው ልብ ውስጥ ማለፍ የምትችል አንተ ብቻ ነህ። ስልጣንና ኃይል የአንተ ነው። ጌታ ሆይ፣ ቃሉን አሳስባቸው። ጌታ እግዚአብሔር ሆይ፣ የሚቆሙበትን የሚያሸንፉበትን መንገድ፣ የሚረግጡበትን መንገድ የተናገርካቸውን በውስጣቸው ይብቀል። ጌታ እግዚአብሔር ሆይ፣ ዳግመኛ አስባቸው፣ ጎብኛቸው፣ ባርካቸው። እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ እግዚአብሔር ሆይ፣ እንደ ሌላ ሰው እንደ ዲቦራ ጌታ አምላክ ሆይ መንገድ የሚያሳዩ፣ በውስጣቸው የተቀመጠውን ነገር እየዘሩ የሚያበቅሉ ጌታ አምላክ ሆይ የሚያሻግሩ የሚፈቱ ይሁኑ። በኢየሱስ ክርስቶስ ስም ለጸጋ የተፈቱ ይሁኑ፣ ለኃይል የተፈቱ ይሁኑ፣ ለመንፈስ የተፈቱ ይሁኑ፣ ለበረከት የተፈቱ ይሁኑ። ጌታ ለአንተ ስም ጌታ ለአንተ ክብር ነው ጌታ ለቃል ጉልበት የተፈቱ ይሁኑ።
አሜን።
እናመሰግንሃለን። ሁሉን ለአንተ አሳልፈን ሰጠን።
አሜን።
ስለ ክርስቶስ ኢየሱስ ክብር።
አሜን።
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 ኢየሱስ ጌታ። አሜን። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። ዲያቆናት ወደዚህ ትመጣላችሁ። የሚቀጥለው እሁድ ልክ last Sunday ለልጆቻችን ከጥምቀት ከወሰዱ በኋላ ፕሮግራም እንዳዘጋጀንላቸው ያ በእኛ ቤተ ክርስቲያን የተዘጋጀ ነው። የፓስተር ፍራንሴና ደግሞ አብረው ያሏቸው እነሱ ደግሞ ልክ እንደዚሁ እነሱም celebrate ማድረግ ይፈልጋሉ። በራሳቸው ኬክ አዘጋጅተውላቸው፣ ምግብ አዘጋጅተውላቸው እነሱም በዚህ ጉዳይ አብረው መሳተፍ ይፈልጋሉ። በተለይ ስላስተማረቻቸው፣ ዋኪን ስላስተማረቻቸው የሚቀጥለው እሁድ ልክ እዚህ ፕሮግራም እኛም እንዳደረግነው ፕሮግራም እሷም ለማድረግ ፕላን አውጥታለች እና የምታደርገው እዚህ ነው፣ በእኛ ፕሮግራም ላይ ወላጆች ባሉበት ልክ last Sunday እንዳደረግነው የ confirmation ኑ ፕሮግራም የምታደርገው እዚህ ነው። ልክ ከዛ በኋላ እነሱ ይሄዳሉ። ምሳ ተዘጋጅቶላቸዋል። Celebrate ያደርጋሉ። ኬክ አዘጋጅታላቸዋለች honor ለማድረግ እና የመጨረሻዋ ነው ለእሷ። ከዛ በኋላ ጡረታ ትወጣለች። So እሷንም encourage ለማድረግ at least በዋኪን ፕሮግራም እኛ እዚህ ስንባረክ እኛ እዚህ በሰላም ቁጭ ብለን ቃል እንድንካፈል፣ ልጆች ተሯሯጡ እንዳንል፣ ጠፉብን እንዳንል፣ እሷ at least ይዛቸው ጠብቃ ቃል አስተምራለች። በተቻላት መንገድ ጥራለች። ያንን በማክበር እግዚአብሔር ይባርክሽ ለማለት ከልባችን። መቼም ወላጅ በረፍ ብለን እንድንማር እነሱ ልጆቻቸው ናቸው እና this is የእሷ የመጨረሻዋ ጊዜ ነው። ከዚህ በኋላ ልክ June ላይ ጡረታ ትወጣለች፣ አስረክባ ትሄዳለች። So ይሄንንም አስበን አክብረን በኋላ እንደ ደንቨሩ የወጣቶች ፓስተር ነጭ ነው እና በንጹህ ልብ ነው የሚያገለግላቸው። በቃ እና ወላጆች ልክ ምን ይመጡና ፕሮግራም ካለቀ በኋላ ተቻኩለው ልጆቻቸውን ይዘው ሰውየው መኖሩን እንኳን እዛ ጋር ይቀመጥ ይኑር ሳያውቁ ልጆች ብድግ አድርገው ይዘው ይሄዳል። ቢያቸው አስራ ምናምን ዓመት ልጁን ይዘው ይሮጣል፣ ልጁን ይዘው ይሮጣል። በኋላ የነሱ የ community ው ጋዜጣ እንዴት ነው አንተ ከኢትዮጵያውያን community ጋር እንዴት blend አረግ፣ እንዴት ልትቀርባቸው ቻልክ፣ የእነሱን culture እንዴት አጠናህ እና እንዴት ልታገለግል ቻልክ? ኢትዮጵያውያን በጣም ጥሩ ናቸው፣ ዝም ያሉ ናቸው፣ ጨዋ ናቸው፣ disciplined ናቸው። ግን አለ በ dictionary ያቸው ውስጥ የኢትዮጵያ dictionary thank you የሚባል የለም። ከምሩ እኮ ነው እሱ የሌለ መስሎታል። Thank you የሚባል ቃላት ያልተፈጠረ መስሎታል። እና ምን ነው እንዳልክን always አንድ ነገር ያስገረመኝ ከፕሮግራም ልጃቸውን አስተምረን ጠብቀን ሲመጡ ሮጠው ልጅ pick አድርገው ሰውየው መኖሩን thank you እንኳን ሳይሉት ቢያቸው thank you የለም። በኋላ maybe እነዚህ ሰዎች dictionary ያቸው ውስጥ thank you
ትክክል ነው።
እና ፓስተር ፍራንስ ያን community ጋዜጣ ላይ እነዚህ ኢትዮጵያውያኖች thank you እንዳትል at least ጠብቃልናለች። በተቻላት መንገድ ሞክራለች እና ለእነሱ ምሳ አዘጋጅታለች። Honor ለማድረግ confirmation ፕሮግራም እዚህ ነው የማደርገው ብላለች። 12 ነው የሚመጡት። ልክ ባለፈው እንደመጡት ለብሰው ዘንጠው ለእነሱም እነግራቸዋለን። ይሄ ደግሞ የ walk-in ፕሮግራም ነው። ያኛው ያደረግነው በዋናው ፕሮግራማችን ነው። ይሄ የእናንተ የወጣቶች የ walk-in ፕሮግራማችሁ ነው፣ በእናንተ የተዘጋጀ ነው እና እሱ honor ሊያደርጓቸው ይፈልጋሉ ብለን አዘጋጅተናቸው እንመጣለን። ይህንን ነው ንገርልን ያለችው። ይኸው ብስሪ አስተላልፌያለሁ። በደንብ ነው ያስተላልፍ። ጌታ አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሙሴ እንደተዘጋጀ ያለው እግር ኳስ እንጫወታለን። ወጣቶቹን ሁሌ እንደምናሸንፈው እናሸንፋቸዋለን። አይደለም?
አንተ እኮ
ጌታ አምላክ ይባርካችሁ። ተረኛ ማን እንደሆነ አልሜ አንቺ ነሽ ወይስ እናቲ ነው?
ቅዱስና ኃያል ምሕረት ቸርነት የተሞላ የዘላለም አምላክ፣ እነሆ ለዚች ቀን እያንዳንዳችን ስላደረስከን እናመሰግናለን። ክብር ሁሉ ላንተ ይሁን። ስለመጣው ቃል እጅግ አድርገን እናመሰግናለን። አሁንም ጠላታችንን እንደ አንድ ሀገር የምንመታበትን ለእያንዳንዳችን እግዚአብሔር አምላክ ሆይ ጸጋህን አብዛልን። ክብር ሁሉ ላንተ ይሁን ጌታ። ባሪያህንም አግዘውም ጸጋህን አብዛለት። እግዚአብሔር አምላክ ሆይ ቀሪ ጊዜና ሰዓት ሁሉ ተረከብ። ደስ እያላቸው የሚሰጡትን ወንድሞቼን እህቶቼን አብዝተህ ባርካቸው። ቀሪውን ሰዓት እግዚአብሔር አምላክ ሆይ ከእያንዳንዳችን ጋር ሁን። እየፈራን እያከበርን እየወደድን በፊት እንድንገኝ ሁላችንን እርዳን። በኢየሱስ ስም አሜን።
አሜን።
ሀብትሽ ባስኬቱ ስጣቸው።
በቡራኬ እየጠበቅኩ ነው።
ለቃለ ቡራኬ እንነሳና ፕሮግራማችንን እንጨርሳለን። ይሄ ቡራኬ ቃል ሁልጊዜ ከፕሮግራም በኋላ የምናደርገው እግዚአብሔር የሰጠው ቃል ነው። በሁልቁ ምዕራፍ 6 ላይ ከቁጥር 20 ጀምሮ እስከ ቁጥር 24 ብታነቡት የተጻፈው ነው የምናገር። እግዚአብሔር ነው ለሙሴ ያዘዘው። አሜን።
አሜን።
እግዚአብሔር አምላክ ይባርካችሁ።
አሜን።
እግዚአብሔር አምላክ ይጠብቃችሁ።
አሜን።
እግዚአብሔር አምላክ ይራራላችሁ።
አሜን።
ፊቱንም ወደ እናንተ ያንሳ።
አሜን።
ፊቱንም ያብራላችሁ።
አሜን።
እግዚአብሔር አምላክ የውስጥም የውጭም ሰላም ይሁናችሁ።
አሜን።
ስሙ በእናንተ በገበታችሁም ላይ በልጆቻችሁ ስትገቡና ስትወጡ በእናንተ የተጠራ ይሁን።
አሜን።
ቃሉ እንደሚል ልጁ ኢየሱስ ክርስቶስ እንዳወጀው ሰይጣን፣ ዘንዶ፣ እባብ፣ ጊንጥ ከእግራችሁ በታች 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 የተረገጠ
አሜን።
ከመግባታችሁ ከመውጣታችሁ በታች የተገዛ ይሁን። ጓዳችሁ የተትረፈረፈ ይሁን። ከሰጣችሁት በላይ፣ ለመስጠት ካሰባችሁት በላይ።
አሜን።
እንጀራችሁን ለሱ ከቆረሳችሁት በላይ እሱ ደግሞ ገበታ፣ የተትረፈረፈ ገበታ ያዘጋጅላችሁ።
አሜን።
በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን።
አሜን።
ሻሎም ሻባት።
አሜን።